የሃይማኖት ተቋማት ድርሻና ኃላፊነት በግጭት መካከል እርቀ ሰላም ግንባታና ስርጸት በሚል ሀሳብ ውይይት ተደረገ። ግንቦት 23 2014 ዓ.ም በአዲስ አበባ ሃይማኖት ተቋማት ጉባኤና በአሜን ኢትዮጵያ አዘጋጅነት በኔክሰስ ሆቴል የሃይማኖት ተቋማት ድርሻና ኃላፊነት በግጭት መካከል እርቀ ሰላም ግንባታና ስርጸት በሚል ሀሳብ ጉባኤ ተካሂዷል። መርሃ ግብሩን ክቡር መጋቢ ታምራት የአዲስ አበባ ሃይማኖት ተቋማት ጉባኤ ኃላፊ በንግግር የከፈቱ ሲሆን፣ በንግግራቸውም በሀገራችን ያለው ብዙሀንነት መሰረት በማድረግ ትውልድን ለማስቀጠል የምክክር ባህልን ማዳበር ነው ሲሉ ተናግረዋል።
እንደሚታወቀው አሜን ኢትዮጵያ በሀገራችን የሰላም፣ የመከባበርና የአብሮነት እሴት እንዲጎለብት በሚደረገው እንቅስቃሴ የራሱን አሻራ ለማሳረፍ ከሌሎች መሰል ተቋማት ጋር እያደረገ ያለው ጥረት የሚበረታታ ነው። በሀገራችን ብዝሃነት መኖሩ፣ የተለያዩ የብሔር ማንነት፣ የቋንቋ፣ የጎሳና የቀለም ልዩነት መኖሩ ስጋት ሳይሆን በረከት ነው። ዋናው ቁም ነገር እነዚህን የብዝሃነት በረከቶቻችንን የምንይዝባቸውና የምናስተናግድባቸው መንገዶች ጥንቃቄና ጥበብ የተሞላበት ሊሆን ይገባል የሚል እምነት አለን። ውበቶቻችንን በአግባቡ መጠቀም፣ በአግባቡ መያዝ ከተቻለ ሀገራችን ወደፊት ማስኬድ ብቻ ሳይሆን በትልቅ የእድገት ማማ ላይ ማድረስ ይቻላል። ስለዚህ ብዝሃነትን እንደ ውበት ተቀብሎ የሚያስተናግድ ትውልድ ለመገንባት እና ያለፉትንም ሕጸጾች ለማረም አንዱ ዘዴ የውይይት ባህልን ማሳደግ ነው።
በመቀጠልም የማሪያ ሮባርቶ ካቶሊክ ትምህርት ቤት ህጻናት ተመለሽ ሀገሬ ኢትዮጵያ የሚለውን መንፈሳዊ መዝሙር አቅርበዋል። ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊና የአሜን ኢትዮጵያ መስራች ለጉባኤው አባላት የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ አክለውም በሰላም ግንባታ ዙሪያ በሀገራችን በርካታ ተቋማት የሚሰሩ ቢሆንም የሃይማኖት አባቶች ለሕዝበ ክርስቲያኑ ካላቸው ቅርበት የተነሳ በአንድነት ለሰላም ግንባታ መትጋት አለባቸው ሲሉ ተናግረዋል።
ስለዚህ በዚህ ሂደት ውስጥ ዛሬም እኛ በምናደርጋቸው የተለያዩ ውይይቶች፣ በመንፈሳዊም ጉዞ ይሁን እንደዚሁም ደግሞ በሌሎች ውይይቶች ላይ ስለ ሰላም ስናነሳ እንግዲህ እያንዳንዳችንን የሚመለከት ነገር ነው። ስለዚህ ከዚህ አንጻር ዛሬም የሚያስተምሩን፣ ስለ ሰላም አንዳንድ ሀሳቦች የሚሰጡን አባቶች የሚሉንን ሰምተን በራሳችን ሕይወት ውስጥ እንደዚሁም ደግሞ በምንመራው ተቋም ውስጥ፣ የሃይማኖት ተቋም ሊሆን ይችላል፣ ሌላ የማህበረሰብ ተቋም ሊሆን ይችላል። ግን እዚያ ባለሁበት ቦታ ምን አይነት ለውጥ ማምጣት እችላለሁ የሚለው ሀሳብ ይዘን እንድንወያይ አደራ ለማለት እፈልጋለሁ እና እግዚአብሔር አምላክ ይህ የሰጠን ጊዜ ለሁላችንም የተባረከ የተቀደሰ ያድርግልን።
የመርሃ ግብሩን አብይ ርዕስ ጉዳይ ማብራሪያ ክቡር ዶክተር ሰለሞን በላይ የአዲስ አበባ ዩኒቨርሲቲ መምህር ባህልና መንፈሳዊነት በምን አይነት መልኩ ወደ ትምህርት ቤቶች መውረድ አለባቸው በሚል ሀሳብ ማብራሪያ የሰጡ ሲሆን፣ ባህልና መንፈሳዊነት ከሰዎች መካከል ከጠፉ ሰዎች ራሳቸውን ማወቅ አይችሉም። ሁለቱን ሀሳቦች መመለስ ከቻልን ሰላምና ደህንነት ማግኘት እንችላለን ሲሉ ተናግረዋል።
የግብረ ገብ ትምህርት መንፈሳዊነትን ያዘለ ፈሪሃ እግዚአብሔር ፈሪሃ አላህ ያለው ግብረ ገብ ትምህርት ለልጆች መሰጠት አለበት። ልጆቹን እንዲሁ ሜዳ ላይ ልንተዋቸው አንችልም። የሰው ልጅ መንፈሳዊ ተፈጥሮ ያለው ነው። መንፈሱን nurture ካላረግነው ሰይጣን ሆኖ ነው የሚያድገው። ሰው ልጅ መንፈሳዊ ነው። መንፈሳዊ ግን ምን ማለት ነው? ትምህርት ቤት ውስጥ መንፈሳዊነት እንዴት እናስተምራለን ብለን ውይይት እየጀመርን ነው። ግብረ ገባዊ ትምህርት ያለው ልጅ እዩት እስቲ። በኢትዮጵያም እንኳ መጀመሪያ የቁርአን ትምህርት የተማረ፣ ቁርአን የቀራ፣ መጀመሪያ ቄስ ትምህርት ቤት አብነት ሄዶ የተማረ ልጅ እስከ መጨረሻው excel ነው የሚያደርገው። በዓለም ላይ አሁን ያሉ ደህና የምንላቸው ኢትዮጵያውያን በሙሉ መሰረታቸው ይሄ ነው። በጋራ ማምለክ እንቅስቃሴ እንዲህ ሊጀመርና ሊስፋፋ ይችላል የሚል አንዱ ሀሳብ አለኝ። በየሰፈራችን አሁን እዚህ ስንገናኝ ጳጳሱ ይመርቃሉ፣ ቀጥሎ ሀጂው ይናገራሉ፣ ተከባብረው ተሳስመው ቁጭ ይላሉ። ይሄ በየሰፈራችን ይካሄዳሉ። በየሰፈራችን ያለው ቄስ፣ በየሰፈራችን ያለው ፓስተር፣ በየሰፈራቸው ያለው ኡስታዝ ይህንን ያስደርጋሉ ወይ? እስቲ በጋራ እንወያይ፣ በጋራ ጸሎት እናድርግ። ለምንድን ነው የማይሉት? ትልልቅ ቦታ ላይ ተስማምተን ቁጭ ወደ ታች ሲወርድ ይሄ ነገር ወደ ታች አይወርድም። ይሄ ፍቅር ይሄ መከባበር ለምንድን ነው ታች ምእመናኑ ጋር የማይወርደው? ሶስት አራት ሰዎች አይደለም በእስላም ክርስቲያን፣ በክርስቲያን ማለት እኮ አንድ ፕሮቴስታንት፣ አንድ ጆቫ፣ አንድ ኦርቶዶክስ አስቀምጠ በሰላም እኮ ስለ ሃይማኖታቸው መወያየት አይችሉም። መተናነቅ ነው የሚቀራቸው። ይሄ ምን ማለት ነው? ይሄ ባህል እንዴት ልናዳብር እንችላለን? በሰላም በመነጋገር፣ በሰላም መተማመን። ካልተማመንን ደግሞ አይ በቃ ጥሩ አልተማመንም፣ እግዜር ይስጥልን፣ እወድሃለሁ፣ እወድሻለሁ፣ ነገ ውይይቱን እንቀጥላለን ብሎ መለያየት እንዲችሉ ምንድን ነው የማናደርገው ነው።
የጉባኤው አባላት የግብረ ገብ ትምህርት ለምን በሁሉም ትምህርት ቤቶች አይጀመርም? በጋራ ጉዳይ ላይ በጋራ እንዴት መጸለይ ይቻላል? የሴቶችና የህጻናት መብት መከበር፣ የኢኮኖሚ ፍትህን እንዴት ይስፈን? የመንግስት ትምህርት ተቋማት መንፈሳዊነት እንዲላበሱ ምን ማድረግ አለብን? የሃይማኖት አባቶች በሀገራችን ጉዳይ እንዴት ከውሳኔ ሰጪ አካላት ጋር መስራት እንችላለን? እንዲሁም በህዝብ መካከል እንዴት ተጠያቂነትን ማስፈን እንችላለን? በሚሉ ሀሳቦች ላይ የቡድን ውይይት አድርገዋል። የቤተ እምነት ተቋማት መሪዎች እምነት የሚያስተምረውን ማድረግ ከቻልን ለሰላም መደፍረስ ምክንያት የሚሆኑ ነገሮችን ማስቀረት እንደሚችሉ ገልጸዋል።
እማምነውን እምነት በቃል ብቻ ሳይሆን በተግባር በህይወት ገልጸዋለሁ ወይ? ለራሴ የምፈልገውን ነገር፣ ለራሴ እንዲደረግልኝ የምፈልገውን መልካም ነገር ለእህቴ ለወንድሜ ማድረግ እፈልጋለሁ ወይ የሚለውን ጥያቄ እንድጠይቅና ይህንንም በምኖረው ገዳም ከማገለግለው ህብረተሰብ ጋር እምነቱ የሚያምነውን እምነት በዚህ መልክ እንዲጠይቅ፣ በህይወቱና በእምነቱ መሀል ያለው መቀራረብ ምን ያህል እንደሆነ እንግዲህ ተጋግዘን እንድንጠይቅና ወደ ትክክለኛው መንገድ እንድንመለስ ኃላፊነት የተቀበልኩኝ ይመስለኛል።
በመርሃ ግብሩ ክቡር ሀዩ ዘውዱ መርጋ የሀገር ሽማግሌ የተገኙ ሲሆን ለሃይማኖት አባቶች እንደ ሀገር ሽማግሌ ምክርም ሰጥተዋል። በምክራቸውም ሁሉም ፍጡር አንድ ዘር መሆኑንና በሃይማኖትና በዘር መካከል የሚፈጠሩ ሁከት ፈጣሪ የማይወደው መሆኑን ገልጸዋል።
እኛ የእምነት አባቶች ሰላምን በጽኑ መሰረት ላይ ለማስቀመጥ አባታዊም ሀገራዊም የእግዚአብሔርም የሰጠንን በጎ ፈቃድ ተጠቅመን ግዴታችንን መወጣት አለብን። በዘላቂ ሰላም ግንባታ ውስጥ ንቁ ተሳትፎ ማድረግ ይጠበቅብናል። ብሔራዊ ወንድማማችነትና እህትማማችነትን በህብረ ብሔራዊነት ለመገንባት ከመንግስት ጎን መቆም፣ ተፈጻሚነቱንም እንደ እግዚአብሔር ፍቃድ መከታተል ይኖርብናል። እኛ ኢትዮጵያውያን ውበታችን የመስቀል አበባዎች ነን። ማንም የማይለየን የምናምር የመስቀልን አበባ አንዱን ከአንዱ መለየት አይቻልም።
እንደዛው ነን እኛ፣ ሙስሊም ሆን፣ ክርስቲያን ሆን፣ ኦሮሞ ሆን፣ አማራ ሆን፣ ጉራጌ ሆን፣ ሽናሻ ሆን፣ ሁላችንም አንድ ነው። ውበታችን ማለት ልክ እንደ መስቀል አበባ ነው። እኛ ልንለያይ አንችልም። አንድ ነን። እግዚአብሔርም አንድ አድርጎ ፈጥሮናል። ምክንያቱም ወይቺ የፈተና ጊዜ ታልፍና አንድ ቀን ይሄንን ያለፈ ታሪክ፣ የመከራ ታሪክ የምንጫወትበት ጊዜ ሩቅ አይሆንም፣ ቅርብ ይሆናል።
የሃይማኖት አባቶች ከጉባኤው በኋላ ቀጣይ እቅድ ይዘው ወደ የቤተ እምነታቸው የሄዱ ሲሆን እቅዳቸውም ለይቅርታ ዝግጁ በመሆን በጋራ ለመስራት ኃላፊነትን መውሰድ የሚሉ ናቸው።